ሰላም ውድና የተከበራችሁ የመቅደስ ቤተሰቦች፣ እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እስከዚችም ሰዓት ላደረሰ ልዑል እግዚአብሔር አምላካችን የተመሰገነ ይሁን። አሜን። እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በጣም ፈገግ በሚያስብል ዜና መጥቼላችኋለሁ ማለት ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ ቤተሰቦቼ ማለት ነው። እንግዲህ ጉድ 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 ጉድ፣ ዛሬ ወይዘሪት ቻይና፣ ያው እንግዲህ ከቻይና መቼም ሁልጊዜ አዳዲስ ነገር እንሰማለን ማለት ነው። እንግዲህ ወይዘሪት ቻይና በእውነት ዛሬ አዲስ ነገር ይዛልን መታለች ማለት ነው። በጣም ደስ የሚል አዲስ ነገር ይዛልን መታለች ማለት ነው። ቻይና እንደሚታወቀው በጣም በልብስ ትታወቃለች፣ በስልክ፣ በቃ በተለያየ አይነት ነገር ቻይናን በደንብ እናውቃታለን ማለት ነው። እንግዲህ ያው እንግዲህ የቻይና ስልክ፣ የቻይና ልብስ፣ የቻይና እቃ፣ የቻይና በቃ እንግዲህ ቻይና ሁልጊዜ በማንኛውም ነገር ላይ እንግዲህ ቻይናን ያው እናስታውሳታለን ማለት ነው። በእውነት አንዳንዴ የተለያዩ ትልልቅ ሀገራት ማለት ነው ለራሳቸው ዜጋ ለራሳቸው ነገር አሪፍ አሪፍ ነገር ነው ለእኛ ነው የማይረባ ነገር የሚልኩልን ማለት ነው። እና ለራሳቸው ዜጋ እንዴት እንዴት አይነት ነገር እንደሚሰሩ በእውነት ይሄ የወሊድ መቆጣጠሪያ መድኃኒት እንኳን ሳይቀር ማለት ነው። በነገራችን ላይ ያደጉ ሀገራት ይሄ ነገር አይፈቀድም፣ የወሊድ መቆጣጠሪያ ማለት ነው። ካልተሳሳትኩኝ ወደኛ ሀገር ነው የሚልኩት። ወደኛ ሀገር ግን ያው እንግዲህ መቼስ የወሊድ መቆጣጠሪያ አንድ ሰው ሲጠቀም ያው ዘር እንዳይፈጠር፣ ሰው እንዳይበዛ ያው ማለት ነው የሚጠቅመው ይሄ መድኃኒት። እና ስለዚህ እንዲህ ህዝብ አሁን ቻይና ምንም ህዝብ የላትም፣ የህዝብ እጥረት አለባት ማለት ነው። ግን ለእኛ ሀገር ግን ሁሉም ሀገር የእኛን ሀገር ህዝብ ለመቀነስ የማይጥሩት የማይሞክሩት ነገር የለም ማለት ነው። ከዚህ አቅም እንኳን ባለፈው እንኳን የኮሮና መድኃኒት ሳይቀር እንኳን ለአደጉ ሀገራት ሳይሆን ለእኛ ወደ የአነስተኛ ሀገራት ላይ ነበር የሚላከው ማለት ነው። ምክንያቱም በብዛት ይጎዳል፣ ያ መድኃኒት መሞከሪያ ነው ማለት ነው። እንግዲህ ያ የኮሮና መድኃኒት ሳይቀር ማለት ነው። እና ይሄንን የወሊድ መቆጣጠሪያ መድኃኒት የሚልኩት ለእኛ ነው፣ ለራሳቸው አይጠቀሙም። እና አሁን ቻይና ደግሞ እንግዲህ ያው እንደነገርኳችሁ በተለያየ ነገር ትታወቃለች። ቻይና በጣም ትልቅ ሀገር ናት እንደምታውቁት፣ ብዙ company ብዙ ነገር አላት። አሁን ደግሞ ምን ይዘው መጡ መሰላችሁ? ይሄ የገላ የሚያጥብ፣ ራሱን በራሱ ራሳችሁን የሚያጥብ ገላ የሚያጥብ ማሽን ማለት ነው። ይሄንን ያደረገችው፣ ይሄንን ቴክኖሎጂ ያደረገችው ለምንድን ነው? አሮጊት ትልልቅ ሰዎች በጣም ሽማግሌዎች ምናምን እየበዙ ስለሆነ ትልልቅ ሰዎች ደግሞ ያው ራሳቸውን መታጠብ ራሳቸውን control ማድረግ አይችሉም አይደለ? እና ያንን ከማሰብ አንጻር ገላቸውን በቃ እዛ ማሽን ውስጥ ይገባሉ። ራሱን በራሱ ያጥባል ማሽኑ ማለት ነው። አይምሯችሁ የሚፈልገው ልክ የሆነ ሙቅ ውሃ ከፈለጋችሁ ሙቅ ውሃ ያደርጋል። ቀዝቃዛ ውሃ ከፈለጋችሁ ቀዝቃዛ ውሃ ያደርጋል። በቃ ደስ የሚል ነገር አለ። እዛው የሆነ የተጫነበት ነገር አለ ከማሽኑ ውስጥ። ያንን ነገር አይምሯችሁ ደስ እንዲሰኝ በቃ ዘና እንዲሉ ዘና ፈታ እንዲሉ የሚያደርግ ማሽን ነው ማለት ነው። የእውነት ፈገግም ያስብላል፣ ደስም ይላል። ማለት እንግዲህ አስቡ፣ ለሀገራቸው ዜጋ ለሀገሩ ዜጋ ከማሰብ፣ ሁለተኛ ደግሞ ዶክተሮችን ስራ እንዲቀንስላቸው ያው treat የሚያደርጓቸው እነኚህ ትልልቅ ያረጁ ሰዎችን ያው ዶክተር ተቀጥሮላቸው ዶክተሮች ነው እንግዲህ treat የሚያደርጓቸው ማለት ነው። እና ያንን ለዶክተሮቹም ስራ እንዲቀንስላቸው ከዛ ከማሰብ አንጻር ነው ይህንን ማሽን ያዘጋጀሁት ብላ ተናግራለች ማለት ነው ቻይና። የእኛ ሀገር መንግስት ደግሞ ህዝቡን በሰበብ አስባቡ ይጨርሳል ማለት ነው። እንግዲህ አስቡ፣ አገናዝቡ እንግዲህ ከሀገራችን መንግስት ጋር እስቲ አካሄዱት አገጣጥሙት ማለት ነው። እና የእውነት ደስ የሚል ነው። ያው ይሄ አሪፍ ነገር ነው እንግዲህ ለሀገራቸው ዜጋ እንዴት ያላቸውን ፍቅር ያላቸውን እንክብካቤ የሚያሳይ ነው ማለት ነው። እንግዲህ አርጅተው እስከሚሞቱ ድረስ ራሳቸውን ገላቸውን ይታጠባሉ። ራሱን በራሱ ነው ማሽኑ የሚያጥባቸው። የሚፈልጉትን ነገር ያደርጋል። ሳሙና ምናምን ያደርጋል። በጣም እንግዲህ አሳያቸዋለሁ ቪዲዮ ላይ፣ በጣም የሚያምር ነው ማለት ነው። አልጋ የመሰለ በቃ ፍራሽ ያለው ነው የሚመስል ስታዩት ለራሱ ማለት ነው። እና በጣም ነው የሚያምረው። እዛ ላይ በቃ ፈታ ዘና ነው የሚያደርገው አሉ ማለት ነው ማሽኑ። እና ለ1000 ጎብኚዎች አሁን በሚቀጥለው አመት ለ1000 ጎብኚዎች ይፋ ይሆናል ማለት ነው። ይሄ ማሽን ይፋ ይሆናል። እንግዲህ የምትችሉ እየሄዳችሁ ጎብኙ ማለት ነው። በዛውም check አድርጉት። እንግዲህ ቻይና ሀገር ያላችሁ ሰዎች እየሄዳችሁ እንግዲህ ማሽኑን በዛውም check አድርጉት፣ ሞክሩት ብዬ ያው እጠይቃለሁ ማለት ነው። እንግዲህ check አድርጉት በዛው። እኛ እንኳን ያው እናንተ ትነግሩናላችሁ፣ እኛ ሄደን ባናየውም ግን ደስ ይላል፣ ያምራል፣ የእውነት ደስ ይላል እና በጣም ነው የሚያምረው። ስለዚህ እንግዲህ እስቲ የእኛ ሀገር መንግስትም እስቲ ከዚህ ከነኚህ ሀገራት እስቲ ተማረ፣ እውነት ዜጋን እንዴት መንከባከብ እንደሚችሉ፣ ሀገራቸውን ዜጋ እንዴት እንደሚከባከቡ ማለት ነው። እና የሆነ የሰው እጥረት አለባቸው። የሰው እጥረት ይሄ ምንድነው? ቻይና የሰው እጥረት አለባቸው ማለት ነው። የሰው እጥረት እንደዚህ እንደነገርኳችሁ በጣም ሴቶችን ይንከባከባሉ። ያው የሚወልዱ ሴቶችን ይንከባከባሉ። ሰው ያስፈልጋል። ግን የእኛን ሀገር ሰው ግን የእኛን ሀገር ዜጋ ግን ትልልቅ ሀገራት እንደነገርኳችሁ ቅድም ያው የእኛን ሀገር ዜጋ ያደጉ አነስ ያሉ ሀገራትን ዜጋ ለመቀነስ በመድኃኒትም በምንም መልክ ያው ይቀነሳል ማለት ነው። የራሳቸውን ዜጋ ግን እንዴት እንደሚያደርጉ እንግዲህ እየተመለከታችሁ ነው ማለት ነው። ሌላ ደግሞ ወደ ሌላው መረጃ እንግዲህ ያው እንግዲህ በዚህ ፈገግ ትላላችሁ ብዬ አስባለሁ። ወደ ሌላው መረጃ ሲሄድ ደግሞ እንግዲህ እብዲቱ ስንዱ ዛሬ አዲስ ዓመት ነው እንቁጣጣሽ ነው ብላ በየፌስቡኩ በየምኑ እያሽቃበጠች ነው ማለት ነው። እኔ ይችን ሴትዮ ግን ማለት ነው ለምን ሀይ የሚላት ሰው ጠፋ ማለት ለምንድን ነው በህግ የማትጠየቀው? አሁን እሷ በእርግጥ ይሄ ለግሏ የራሷ ሃይማኖት ነው፣ የራሷ ሃይማኖት ነው፣ ራሴ ሃይማኖት ነው ብላ ነው የምታስበው። እንግዲህ እኔ ሃይማኖት መስርቻለሁ፣ ሃይማኖት መስራች ነኝ ብላ ነው የምታስበው ማለት ነው። እና ግን ለምንድን ነው ሰውን የምታወዛግበው? በጣም ብዙ ልጆች ብዙን ሰዎች እያሰናከለች እያወዛገበች በጣም የሆነ ልጅ በጣም ድረሱልኝ፣ በነፍሴ ድረሱልኝ ብሎ ሰውን የሆነ ነገር የሆነ ቪዲዮ ትይዝና ሰውን ታስፈራራለች ማለት ነው። የሆነ ቪዲዮ ይዛ ወይ የሆነ ነገር ሲያደርጉ ቪዲዮ ትቀርጻቸዋለች በድብቅ ማለት ነው። ከዛም በኋላ ግን በዛ ታስፈራራቸዋለች ማለት ነው። በጣም በጣም ድሮ እንግሊዝ ሀገር የነበረች እብድ የነበረች እንግሊዝ ሀገር የነበረች ሴት ናት ማለት ነው። ግን ራሷን እንደ ንግስት እንደ አሁን እሷ በሷ የኢትዮጵያ ንግስተ ነገስት ብላ ነው ራሷን የምትጠራው ማለት ነው። ንግስተ ነገስት ብላ ነው ራሷን የምትጠራው። እና ለምንድን ነው ይቺ ሴትዮ ሀይ የማትባለው? ሰውን እያሰናከለች ሰውን እያሳሳተች ብዙ ነገር ብዙ ወንጀሎችን ትሰራለች። በጣም ብዙ ነገሮችን እያደረገች ያለች ሴት እኔ የሚገርመኝ ማለት ነው ተከታዮቿ በጣም ነው የሚገርመኝ በጣም ማለት ነው። ባልና ሚስትን እያፋታች ትዳር ቤተሰብን እናትን ከልጅ እየለየች ያለች መጥፎ ሴት ለምንድን ነው ሀይ የማትባለው? ለምን ይሄንን ይሄ ሃይማኖቴ ነው ብላ የያዘችውን የራሷ ጉዳይ ግን አሁን ሰውን ማለት ነው በጣም በብዙ ነገር ይሄ የምትጫወተውን ቀልድ የራሷ ጉዳይ ነው። ይሄ ሃይማኖቴ ብላ የምትከተለውን ማለት ነው። ግን በጣም ሰውን እየጎዳች ያለች ሴት ናት ማለት ነው በብዙ ነገር። አሁን ለራሱ ባለፈው የሆነ ልጅ ፌስቡክ ላይ አይቼ ልትገለኝ ነው፣ እያስፈራራችኝ ነው፣ ልትገለኝ ነው፣ ድረሱልኝ ብሎ ወጣ ማለት ነው። በጣም እዛ ውስጥ ያሉት እንዲህ ነጭ በነጭ ለብሰው አምሮባቸው እዛች ለፎቶ ብቻ ነው እንጂ በጣም ብዙ ችግር በጣም ከዛ ከሷ የወጡ ታስታውሳላችሁ። የሆነ ቲክቶክ ይሄ YouTuber የሽበር ነው የሚባል እንግዲህ እኔ ካልተሳሳትኩኝ ማለት ነው። እሱ ራሱ በፊት የእሷ ተከታይ ነበረ። በጣም ብዙ ሰዎችን እኮ ታሰናክላለች በነገራችን ላይ ማለት ነው። በጣም ብዙ ሰዎችን እያሳሳተች ያለች ናት። አሁን ረዥም ዓመት ሆናት እንግዲህ ከእንግሊዝ ከመጣች በኋላ በቃ መጣች። እኔ በቃ መብርሃን በእውነት በእሷ ስም በእሷ አንደበት የምትጠራ አይደለችም። በቃ ወላዲተ አምላክ ለእብዱም ለምኑም አይደለም የምትገለጠው ማለት ነው። እና እሷ የምትላትን እኛ ወላዲተ አምላክ አናቅም፣ እሷ የምትላትን ማለት ነው። እና በቃ ተናገረችኝ ነው በቃ አናገረችኝ። ስንት ነገር ስንት ሰዎችን ከትዳራቸው እየለየች፣ እናትና አባትን እናትና ልጅን እየለየች፣ ወንድምና እህትን እየለየች እያጣላች ያለች ሴት ናት ማለት ነው። እና በጣም ረዥም፣ በነገራችን ላይ ሴትዮ ማለት ነው በጣም ረዥም ሰንሰለት ያላት ናት። እንዲህ ዝም ብላ እንደምትታየው አይደለችም። በጣም ብዙ ሰው አላት ከጀርባዋ፣ በጣም ብዙ ሰው አለ። እና ለምንድን ነው አንዳንድ አረብ ሀገር ያሉ እህቶች ለራሱ ማለት ነው በጣም የእሷ ተከታይ ሆነው እሷ የምታስተምራቸውን የሚሰሙ፣ እሷ የምትላቸውን በእሷ በኩል ያሉትን አስተማሪ ነን የሚሉትን የእነሱን የሚከተሉ አሉ ማለት ነው። በጣም ገንዘባቸው እየተበላ ገንዘብ ይልካሉ። እንዲህ ዝም ብሎ አይደለም፣ ምግብ እንኳን አይሰጣቸውም ማለት ነው። እዛ ላይ አንድ የሆነ interview ሰምቼ ነበር ከእሷ የወጣ ማለት ነው። ትንሽ ረዘም ስላለ ሙሉን አላስታውሰውም እና ግን ምግብ ለራሱ አይሰጠንም አለ። ምግብ ለራሱ አይሰጠንም አለ እና ወደ በጣም ክፍለ ሀገራት ለራሱ እየሄደች በጣም ሰውን እየበከለች፣ ሰውን እያሳሳተች፣ ሰውን ብዙ ነገር እያደረገች ያለች ሴት ናት ማለት ነው። እና ለምንድን ነው ሀይ የማትባለው? ለምንድን ነው የሆነ ነገር የማይፈጠረው ለእሷ ማለት ነው? ማለት አንዴ ለትንሽ ጊዜ ታስራ ነበረ። በነገራችን ላይ ለትንሽ ቀናት ታስራ ከዛም በኋላ ተፈታች ማለት ነው። ለምንድን ነው የተፈታችው? እጇ ረዥም ነው። በጣም ብዙ ሰው አላት ከጎኗ እና ብዙ ነገሮችን የምትሰራ አሳሳች ናት ማለት ነው። እና ግን ሰው ክርስቲያን እየመሰለችው ኦርቶዶክስ እየመሰለችው የሆነ የሚሳሳት አለ። ግን እሷ ኦርቶዶክስ አይደለችም። በእኛ ቤተክርስቲያን አታምንም። የራሷን የቻለ የፈጠረችው ነገር ነው እንጂ ክርስቲያን አይደለችም። በነገራችን ላይ አሁን ሰው አዲስ ዓመት ነው ብላ በየእንትኗ በየፌስቡኩ በየምኑ እየለቀቀች ነው ማለት እየፖሰተች ነው። እና በጾሙ ሰውን ታሳስታለች። የእውነት በጾሙ አስቡ፣ ፋሲካ ሳይደርስ ፋሲካ ነው ብላ እኛ ጾም እያለን ማለት ነው፣ ጾም ላይ እያለን ገና ጾሙ ሳያልቅ ገና ህማማት ላይ እሷ ግን በጋርዳ ምን ብላ በቃ ፋሲካን ጨርሻለሁ ትላለች ማለት ነው። ጾም ጨርሻለሁ ትላለች እና ሰውን በጣም እያሰናከለች እኔ በሄኖክ አቆጣጠር ነው የምቆጥረው እኔ በቃ እያለች ማለት ነው። ሰው የማትለው ነገር የላትም። እና ስለዚህ እናንተ ከዚች አይነት አሳሳች ሴት ራሳችሁን ጠብቁ። እሷ ንግስት አይደለችም፣ ተራ ሴት ናት ማለት ነው። ተራ እብድ ናት እና ራሳችሁን ጠብቁ። እውነት በሷም ብዙ ሰው የሚሰናከል አለና ራሳችሁን ጠብቁ ከእንደዚህ አይነት ከሀሳዊ አሰናካዮች ማለት ነው። ስለዚህ የእውነት በህግ ልትቀጣ ይገባል። ህግ እንኳን የለም፣ ግን ደግሞ በቃ ቤተክርስቲያን የማያዳግም እርምጃ በዚህ ሴትዮ ላይ መውሰድ አለባት። እርግጥ ነው ከቤተ ክርስቲያን ተለይቻለሁ፣ ከቤተ ክርስቲያን ተገንጥያለሁ ብላለች። ግን ደግሞ ብዙ ሰዎችን አሁንም ቢሆን አልተወችም። ብዙ ሰዎችን እያሰናከለች፣ ብዙ ሰዎችን እያሳሳተች ያለች ሴት ናት ማለት ነው። ስለዚህ ለምንድን ነው ሀይ የማትባለው? ለምንድን ነው የሆነ ነገር መፍትሄ የማይደረግላት ለዚች ሴት ማለት ነው? እና ሰውን ክርስቲያን መስቀላ የሚያስሩት መስቀል ለራሱ ማለት ነው ይለያል። ክርስቲያን መስላችሁ አትሳሳቱ። ኦርቶዶክሳዊ ክርስቲያን አይደለችም። የሚያስሩት መስቀል ለራሱ ማለት ነው እኛን ለመምሰል ነው። መስቀሉ ትክክለኛ መስቀል አይደለም። እኛ ይለያል የእነሱ መስቀል ማለት ነው። እውነት ልብ ብላችሁ ተመልከቷት። የምታደርገው መስቀል፣ የሚያደርጉት መስቀል፣ የእሷ ተከታዮች የሚያደርጉት ነገር በጭራሽ ክርስቲያን አይደለችም፣ ክርስቲያን አይደሉም ማለት ነው። ኦርቶዶክሳዊ ክርስቲያን አይደሉም። የተለየ የራሳቸው የፈጠረችው እምነት የራሷ የፈጠረችው ነገር ነው እንጂ ክርስቲያን አይደለችም። መስቀል ስላደረገች ሰው ይሳሳታል። የእውነት አንዳንዶቹ የሚሞኙት የሚሳሳቱት መስቀሏን ያያሉ። በቃ ቤቷ ውስጥ ነው በቃ እንትኗም ሁሉ ነገር ቤቴ ውስጥ ታቦት ወጣልኝ፣ ቤቴ ውስጥ የሆነ ነገር ተደረገልኝ ብላ ዝም ብላ የምትቀባጥር የያዛት እርኩስ መንፈስ፣ የያዛት እርኩስ መንፈስ ነው እንደዚህ የሚያናግራት፣ እንደዚህ የሚያስለፈለፋት ማለት ነው። ስለዚህ ከዚች ሴት ራሳችሁን ጠብቁ። ስለዚህ ራሳችሁን ጠብቁ ነው የምለው እኔ። እና አትሰናከሉ፣ አትሳሳቱ። እቺ ክርስቲያን አይደለችም። በጣም ብዙ ሰዎች የሚሰናከላሉ። በጣም ብዙ ሰዎች የሚሳሳቱ ስላሉ ማለት ነው። ማተብ ስላደረገች፣ መስቀል ስላደረገች፣ አሁን የሌላው ሌላው እንኳን ከኛ ምን ያልወሰደው ነገር አለ ሁሉም ማለት ነው። እና ስለዚህ ራሳችሁን ጠብቁ። ከእንደዚህ አይነት ሀሳዊ አስመሳዮች ጋራ ራሳችሁን ጠብቁ። ስለነበረን ቆይታ አመሰግናለሁ። ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። በሌላ ጊዜ ደግሞ በሌላ ርዕስ በሌላ ነገር እስከምንገናኝ ወዳችኋለሁ። Bye bye።